በጣም energy ይኖረኛል ክረምት ላይ፣ አይደክመኝም እና ጠዋት ላይ መነሳት እችላለሁ። ክረምት ላይ እንቅልፍ አይጫጫነኝም። ዝናብ ቆርቆሮ ላይ ድምፁን ስሰማ በጣም ነው ደስተኛ መሆነው፣ መረጋጋት ይሰማኛል። ከብዙ ነገር ጋር ይያያዛል ክረምት።
ክረምት ሲመጣ በአንድ ተሰባስበን እንደዚህ ማታም ሆኖ ሰብሰብ ብለን ቁጭ ብለን ስንጫወት፣ ከዛ ዋና ደርሶ፣ ከዛ ደግሞ እሸት አለኝ አካባቢ እሸት ስንበላ ምናምን እና ክረምት የተለየ ድባብ ነው ያለው። ከዋናውም ጋር ተያይዞ ደግሞ ዝናቡ ሲመጣ የሆነ የመረጋጋትም ስሜት ይሰጣል።
እኔ ክረምት በጣም ነው የምወደው። በጋንም እወዳለሁ፣ እንደውም ከበጋ ደግሞ ክረምት እወደዋለሁ። ለምንድን ነው ብትይኝ እኔ ምክንያቱ ብዙ የለኝም፣ ግን በቃ የፈጣሪ ስጦታ ነው፣ ተፈጥሯዊ ሂደት ነው። ስለዚህ ያለውን ተግባራዊ ነገሮችን ስትመለከቺ፣ የፈጣሪ ስራ ስትመለከቺ የምታመሰግኝበት ነው።
አያቴ ጋር ነው ያደግኩት። ክረምት ሲሆን የአያቴ ልጆች የልጅ ልጆች ልክ እንደኔ እኔ አያቴ ጋር ስላደግኩ ነው። የእሷ የልጅ ልጆች የተለያየ ቦታ የሚኖሩ አሉ፣ በእኔ እድሜ እኩያ ያሉና ልክ የክረምት ወቅት ሲመጣ ነው ሁሉም አያቴ ቤት የሚሰባሰቡት እና በዛ እንላለን ስድስት ሰባት ከዛ በላይ ክረምት ላይ ነው የምንሰባሰበው እና ክረምትን በጣም እንደወደው የሚያደርገኝ እሱኛው ትዝታ ይመስለኛል።
ሰብሰብ ማለታችን፣ ትምህርት ላይ የሄዱ ልጆች ይመለሳሉ። ከዛ በአንድ የምንጨዋወትበት ጊዜ ነው። የተለያየ የልጅነት ጨዋታ አለ። ተሰባስበን ማታ መድረክ የምንለው አለና በአንድ ላይ እንሰባሰብና ቁጭ ብለን ይሄ ማረሚና ያችሁ ሊሆን ይችላል፣ ድብብቆሽ ምናምን የልጅነት ጨዋታዎች አሉና እነሱን ጨዋታዎች እየተጨዋወትን እናመሻለን። ዝናብ መጣ፣ ብርድ ሆነ፣ የሆነ ነገር ሆነ የለም እኛ ጋር ጨዋታውን ነው የምናስበው። ከዛ ደግሞ ጭቃ ውስጥ እየገባሽ ዋና ለመሄድ ዝናብ እየዘነበም ዋና ነው። ከዛ ተመልሰንም በቃ ልጅ ከጠፋ ክረምት ላይ ዋና ሄደ ነው እኛ አካባቢና በቃ ዋና ሄዷል፣ ዋና ይፈለጋል። ከዛ አሁን ነይ ምናምን ተብለሽ እንደገና ተመልሰሽ ትሄጃለሽ ወደ ዋናው እና ያ የማስታውስበት መንገድ አብረን መሰባሰባችንን፣ አንድነታችንን፣ ጨዋታው ምናምን ነው የሚናፍቀኝ ክረምቱ ሲመጣ። ከምንም በላይ ደግሞ ዝናቡ።
ልጆች አሉኝ፣ by the way ሁለት ልጆች አሉኝ። በጣም ልጅ ሆኜ የወለድኳቸው ናቸው። High school ተማሪ ሆኜ የመጀመሪያ ልጄን ስወልደው ስምንተኛ ክፍል ተማሪ ነበርኩና እሱን የምወልድበት ሰዓት ወይም ይሄ ምጥ የሚባለው ሰዓት ላይ በጣም ከባድ ዝናብ ይዘንብ ነበረ እና የሚዘንበው ዝናብና ልጄን ስወልድ የልጄን ድምጽ የሰማሁበት ጊዜ ለእኔ በጣም ትልቅ memory ነው እና ሌላ የህይወት ምዕራፍ፣ ሌላ ህይወት የተካሁበት፣ ሌላ አዲስ ነገር ያገኘሁበት ወቅት ስለነበረ ከዝናብ ጋር እኩል የሰማሁት ድምጽ ስለሆነ በጣም የተለየ ደስ ነው የሚለኝ። ነሐሴ ላይ ስትመጪ ልጆች ስትሆኚ፣ በኦርቶዶክስ እምነት ተከታይ አካባቢ ስትሆኚ፣ ህፃን ስትሆኚ ፍልሰታ ነው የምታስቀድሺው። ደስ የሚል ወቅት ነው የምታሳልፊው የ16ቱን ወቅትና እሱም አንደኛ የልጅነት ትዝታሽ የደስታ ወቅት ነው። ልረሳው የምችለው አይነት ነገር አለ። ሁሌም የሚኖር ነገር ነው። ህጻናትን አሁን ባየው ቁጥር ወደዚህ ስመጣ ህጻናት ነጠላ ለብሶ ሲሄዱ አያለሁኝ እና ያንን የክረምት ትውስታ ነው የሚያመጣብኝ ለኔ። 11ኛ ክፍል ሆኜ ትንሽ በቤተሰብ ጉዳይ የገጠመኝ ከበድ ያለ፣ ሁላችንም በየህይወታችን ምዕራፍ አንዳንዴ ከባድ ጊዜ እናሳልፍ አይደል? ከበድ ያለ ወቅት ገጥሞኝ ነበርና ብቻዬን ቁጭ ብዬ ያንን እያሰብኩ እያለሁ ዝናብ ይዘንባል፣ ኃይለኛ ዝናብና በዝናቡ ተነስቼ ነው የወጣሁት ከቤት። ልብስም አልደረብኩም፣ በለበስኩት ልብስ ብቻና ይሄ በውስጥሽ የነበረው የሚያስጨንቅሽ መንፈስ ምናምን እንድታለቅሺ ይገፋፋሻል። በዝናብ ውስጥ walk ስታረጊ ማንም አያይሽም። ሰው ሁሉ ጥግ ጥጉን ነው የሚይዘው። Walk ብታረጊ ብታለቅሺ ምናምን አንቺን አስተውሎ የሚያይ የለም። ዝናቡ ሲዘንብ የምታለቅሽበት እንባ አብሮ ነው የሚታጠበው። ዝናብ ይሁን እንባ ማንም አያውቅም። እና ረጅም ሰዓት ሄጄ walk አድርጌ ስመለስ ሲያስጨንቀኝ የነበረው ነገር፣ ሲረብሸኝ የነበረው ነገር የት እንደገባ ነው ያጣሁት። ከዛ ወዲህ እንደ ልማድ አድርጌዋለሁ።
ቅዝቃዜው ደግሞ እንደ መፍትሄ የምታደርጊው ነገር ቁጭ ብለሽ እሸት እየጠበስሽ ስትበይ ወይ ድንች ቀቅለሽ ስትበይ ምናምን እሱ እሱ ነገር ደስ ይላል።
ሴቷ ልጅ አሁን ዝናብ አትወድም። ምን አይነት ተፈጥሮ ነው ያለሽ? ከኔ ጋር ነው የምንጣላው እና ምንድነው እኔ በቃ ዝናብ አልወድም ነው የምትለው። ጥቅልል ብላ መተኛት ምናምን ነው የምትፈልገው እና እሷ ብቻ አለችም፣ በጣም ብዙ ሰው አሁን ፌስቡክ ላይ አይተሽ ከሆነ post ኦቼ ላይ የሚቃረኑ comment ኦች ልታይ ትችያለሽ። የጋራ ጓደኞቻችንም ሆነው ኤጭ ደግሞ ይሄ ወቅት ጀመረ የሚሉም አሉ።
ጭራሽ የማይወዱ፣ ልክ ዝናብ ትንሽ ድምፁን ከተሰማ ቤት ተሰብስበው የሚቀመጡ፣ ውይ አሁንስ ይሄ ዝናብ መጣ፣ ዝናብ ሲመጣ ይጨንቀኛል። አሁን እህቴ እንደዛ ትላለች። የዝናቡን ድምጽ ምናምን ስትሰማ ቶሎ ነው ወደ በር ከፍታ የሆነ የሆነ ነገር የረሳች ነው የሚመስላት፣ ከውጭ የሆነ ብቻ ያልተስተካከለ ውስጥሽ የሚረበሽበት ነገር የለም። ፍጹም ተቃራኒ እንሆናለን እና እንደውም ያለ መውደድ እንጂ የመውደድ የለም። እሷ በጣም አትወድም አንደኛዋ እህቴ።
ስለ ነገሩ ያለን አመለካከትና አተያይ ከልጅነታችን ጀምሮ ክረምት ሲመጣ ከድብርት ጋር፣ ክረምት ሲመጣ ከጭቃ ጋር፣ ከዝናብ ጋር፣ ካለ መመቸት ጋር ስላያያዝ ነው ብዬ ነው እኔ እንደ ስነ ልቦና ባለሙያ ማስቀምጠው እንጂ ነገሩ ችግር ስላለበት ነው ብዬ አላስብም። ምክንያቱም እኛ ሰዎች ከፍጥረት ጋር መስማማት አለብን። የሰው ልጅ ከፍጥረት ጋር ካልተስማማ ከማንም ጋር እኮ አይስማማም አይደለም። ስለዚህ አንዳንድ ጊዜ ከፍጥረት ጋር እንዳንስማማ ያደረገን ነገር ምንድን ነው? ምንጩ ምንድን ነው? Disorder ነው ብለን እንድናስቀምጥ፣ ደመና ሲመጣ ጭንቀት፣ ደመና ሲመጣ የሆነ ድብርት እንዲሆን ያደረገው ነገር ምንድን ነው? ስለዚህ አንዳንዴ የተቀበልነው ትክክለኛ ያልሆነ እውቀትም ሊሆን ስለሚችል ማስተካከል ያስፈልጋል።
ቆርቆሮ ቤት ነው የኛ ቤት እና ዝናቡ ልክ ሲመታው ይጮሃል በጣም። ከዛ ሲጮህ ምንም ነገር ብታወሪ አትሰሚም እና እየተንቀባረርኩ ምናምን ግጥም ምናምን ስለምሞክር ያን ግጥም እላለሁኝ። እየጮህኩ አወራለሁ። ለራሴ ማውራት የምፈልገውን ነገር ወይ በውስጥሽ የምትብሰከሰኪበትን ነገር አውጥተሽ የመናገሩ እድል ታገኛለሽ። ምክንያቱም ምንም ነገር ብትጮሂ አትሰሚም እና እሱ ነገር በጣም ነበር ደስ የሚለኝ። ልክ ዝናብ ሲዘንብ ወይ ጮሄ ለማውራት ውስጥ ላይ ሁኜ ካልወጣሁ ካልተመታሁኝ፣ ወይ ደግሞ ልክ ዝናብ ሲዘንብ ወጥቼ እየተመታው መሄድ። ከዛ ዝናቡ ሲዘንብ እንደዚህ መሬቱ እንዳለ ውሃ ይቋጥር አይደል? እሱን እያንቦራጨቅሽ ምናምን ስትሄጂ፣ እየተመታሽ ስትሄጂ ምናምን በጣም ትልቅ እንትን ነው ያለው።
በጋ ላይ ሙቀት ሲኖር በጣም ኃይለኛ ራስ ምታት፣ ተከታታይ ራስ ምታት ነው የምታመመው። ሙቀት የማልወድበት አንደኛው ምክንያት እሱ ነው። በጋን የማልወድበት ምን አለ ቢያልፍ። በዛ ላይ በጋ ሲሆን እንደ ልብሽ እንኳን ልብስ ለብሰሽ መውጣት አትችይም። እኔ እንደ ልቤ እንኳን የምመርጠውን የምወደውን ልብስ ለብሼ አልወጣም። ክረምት ሲሆን የምትፈልጊው በዛ ላይ ያዘንጣል። ክረምት እኮ ያዘንጣል። አለባበስ ታስተካክያለሽ፣ ጫማ ታስተካክያለሽ፣ ቆንጆ እንድትሆኚ ያደርግሻል። ወፈር ወፈር ያሉ ልብሶች፣ even ጋቢን እናስበው። አሁን ጋቢ ባህላዊ መደረቢያ ልብሳችን ነው፣ መዋቢያችንም ጭምር ነው እና ጋቢን የምንጠቀመው ወይ ሲበርደን አይደል? ሲበርደን ወይ ዝናብ ሲሆን ወይ ክረምት ሲሆን ጋቢን እንኳን መጠቀም የምትችይው ክረምት ወቅት እንጂ በጋ ላይ አይደለም። በጋ ላይ ራቁትሽን መሄድ የሚያሰኝሽ ጊዜ አለ። እኔ እንደዛ ያደርገኛል። ለልብስ እንኳን የምቸገርበት፣ ለማረገው ጫማ የምቸገርበት ጊዜ አለ።
እኔ በአጠቃላይ ተፈጥሮን በተፈጥሮነቱ እቀበላለሁ። ማለት እኛም ተፈጥሮ ነን፣ እጽዋቶቹም ተፈጥሮ ናቸው። ዝናቡም፣ ፀሐዩም፣ ደመናውም ሁሉም ተፈጥሮ አለ እና እንደየ ተፈጥሮነቱ በየጊዜው የሆነ የሚያብብበት ጊዜ አለ። አሁን በጋ ሲባል የፀሐይ ጊዜ ነው አይደል? ክረምት ሲባል ደግሞ የዝናቡ ጊዜ፣ በየጊዜው የሆነ እያንዳንዳቸው የሚደምቁበት ወጥተው የሚታዩበት ጊዜ አለና በጋው ሲመጣ በጣም ያን ያክል አይከፋኝም፣ ግን እንደ ክረምቱ አልደሰትበትም።
ነገሩን እንድንኮን ነው። እንደው ዛሬ ደግሞ ሙቀቱ፣ ዛሬማ ፀሐዩ ሊደፋኝ ነው፣ ዛሬማ በቃ ይሄ ክረምት ቤቴን ሊያፈርስ ነው፣ እንደዛ ማለት የለብንም። ከነገሩ ጋር ግን ተስማምተን እንድንሄድ የሚያደርገን መከላከያ ግን መጠቀም፣ እንዳልኩሽ ጥላ በበጋው ወቅት ሙቀቱን የሚቀንስ ነገር ማድረግ፣ ክረምት ደግሞ ሲሆን በተቻለ መጠን ጥላም ያስፈልጋል። አለባበስን ማስተካከል፣ አንዳንዴ ከኢኮኖሚ ጋር ምንድን ነው ተመጣጣኝ ያልሆነ ነገር እንኳን ቢሆን ዝናቡ እስከሚያባራ ቤት መቆየት ሊሆን ይችላል። የክረምትን ሁኔታ ማወቅ ሊያስፈልግ ይችላል አይደለ? አለባበስን ጥላ ባይኖር እንኳን አለባበሶቻችንን ማስተካከል።
ክረምቱ ሲመጣ ብዙ ጊዜ ጨለማ ነው፣ የጨለማ ወራት ምናምን ይባላል። እኔ እሱን አልቀበለውም። ምክንያቱም እንደውም ይሄ ፍሬ የምናገኝበት ምክንያት ነው። ለአንድ ገበሬ ይሄ ዝናብ በቃ ማለት ምኞቱም ነው፣ ጸሎቱም ነው፣ ፍላጎቱም ነው። ምክንያቱም ይሄ ዝናብ ከሌለ የለማ ነገ ፍሬው የለም፣ አይመጣም።
ክረምት ላይ ነው hiking ኦች የሚዘጋጁት በብዛትና እንትንም ይመስለኛል ለራሴ እንወጣለን። ለምሳሌ እንጦጦ እንሄዳለን፣ ጉለሌ እጽዋት ማዕከል፣ ወደ ዳሞቻ ከጓደኞቼ ጋርና ባለፈው እንጦጦ ሄደን የጉለሌ እጽዋት ማዕከል ከላይ አለ አይደለ? ይሄ top view ላይ አለ፣ አዲስ አበባን ዝቅ ብለሽ የምታይባት ትልቁ ዳገት ላይ እና እዛ ላይ ቁጭ ብዬ ረጅም ሰዓት ነበረ አየር ምስበው፣ አፌንም አፍንጫዬንም በደንብ ከፍቼና ምን እንደሚመስለኝ ሁላ ታውቂያለሽ? ለቀጣዩ ለሚመጡት በጋ ወራት ማጠራቀም የምችል። ለምሳሌ እዚህ አይደለም ሀገር ውስጥ የሚኖር ልጅ አይደለም፣ ከኢትዮጵያ ውጭ የሚኖር አንድ ጓደኛዬ በቅርብ ያወራኝ ነገር፣ በፊት በጣም ነበረ እጭ የሚል አይነት ልጅ ነበረ እና በቀደም ረጅም ሰዓት ነበር ያወራነው ደውሎ፣ እስከ ዛሬ ብቻሽን ነበረ የዝናብን ቆንጆነት ስታጣጥመው የነበረው ያለኝ ልጅ አለ። ለምሳሌ በጣም ከባድ ነገር በህይወቴ ገጥሞኝ ነበረ እና ይሄ አንቺ ሁሌ የምታወሪው ነገር አለ፣ በዝናብ ውስጥ walk ማድረግ የምትይው ነገር፣ እና ቤት ውስጥ በጣም ቁጭ ብዬ ድባቴ ውስጥ ሆኜ ተቀምጬ እያለ ዝናብ ሲዘንብ ዝም ብዬ ወጣሁ ከቤት እና ስመለስ ያገኘሁትን መረጋጋትና ሰላም እኔ ነኝ የማውቀው። ከዛ በኋላ አንዳንድ ጥናቶችም ሳይ ነበረ፣ ለካ እንደ ሕክምናም ነገር ነው በዝናብ መደብደብ ወይም ደግሞ ይሄ ውሃ በራሱ የሚሰጠው አይነት ሰላምና መረጋጋት አለና ለካ እንደዛ አይነት መልካም ነገሮች ነበር ብቻሽን ሳጣጥም የነበረው። ሀሳቤን ቀይሬያለሁ ብሎኛል። ከዚህ በኋላ ክረምት አልጠላም።
ክሊፖቻችን፣ ድራማዎቻችን እንኳን ስንመለከት ፀሐይን ከ bright ነገር ጋር፣ ደመናን ከሆነ መፍዘዝ ጋር፣ መደንዘዝ ጋር አድርገን እናያይዘዋል። መሆን መቻል የለበት፣ መስተካከል አለበት። ይህንን ስንል በነገርሽ ላይ ፈጣሪን እየተሳደብን ነው። ፈጣሪ አንተ እንደዚህ እኮ ብትሆን እንደዚህ ታደርግ ነበር እያልን ነው። ስለዚህ ከፈጣሪ ጋር የተጣላ ሰው ከሰው ጋርም ከራሱ ጋርም ከነገሮች ጋርም ሊስማማ አይችልም።
ለምሳሌ አንድ ያጋራኝ ጓደኛ አለኝ ክረምትን ለምን እንደማይወደውና በልጅነቴ ነው ያለው በጣም ዝቅተኛ ገቢ ካላቸው ቤተሰቦች ውስጥ የወጣሁ ልጅ ነኝና ቤታችን ጣራው ያፈሳል እና ክረምትን የማልወድበት ምክንያት ያንን የልጅነቴን ሕይወት ያስታውሰኛል። ቤታችን ጣራ ሲያፈስ እቃ እንደቅናለን ቤት ውስጥ እንዳይዘንብ ምናምን እና በቂ የሆነ ብርድ መከላከያ ልብስም አልለብስም ነበረ በወቅቱ። እነዚህ ምናልባት አሁን እንዳልሹ እያደገ ሲመጣ ያንን ትውስታ እያነሳበት ክረምት ሊያስጠላው ይችል ይሆናል።
ልክ ባደግን ጊዜ፣ ልክ አዋቂ በሆንን ጊዜ፣ ቤተሰብ ሰዎች በመሰረቱ ጊዜ ያን ነገር ምንድነው እንደገና ፋይሉ ያ የተመዘገበው ፋይል ይወጣል ማለት ነው። ከየት መጣ ነው ሳንል ያ የልጅነት ባህሪው እንደገና ወጥቶ ትመለከቸዋለሽ። አሁንም ክረምት ሲመጣ ድንጋጤ፣ ፍርሃት፣ ሽብር፣ ጥሩ ቤት እንኳን እየኖረ፣ ማያፈስ ቤት እየኖረ፣ በጣም የተመቸ ቤት ውስጥ እንኳን እየኖረ አንድ ግለሰብ ግን በፍርሃት እንዲንቀጠቀጥ የሚያደርገው ነገር ምንድነው? ያ የልጅነት ጊዜው እዚህኛው ቅድም ያልኩሽ የአእምሯችን ክፍል subconscious mind ላይ ምን ተደርጓል? ፋይል ተደርጓል። እንደዚህ እኮ ነው፣ እንደዚህ እኮ ሁነሃል። አሁን ያ ነገር ሆኖ ነበረ ግን አልፏል። ስለዚህ አሁን እኔ እዚህ ቦታ ነው የምኖረው። ስለዚህ እኔ የኔ ቤትና ክረምቱ ምንም አያገናኘውም የሚለውን ግን እውቀት ማስተካከል ያለበት ራሱ ግለሰቡ ነው። ስለዚህ ትክክለኛ ያልሆነ እውቀት ትክክል በሆነ እውቀት ነው የምትተኪው ማለት ነው።
ሰማይ ሰማያዊ ሆኖ ሳየው እጨነቃለሁ። ከዳመና ውጪ ሆኖ ይሄ ጥርት ያለው ሰማይ በጣም ነው የሚያስጨንቀኝ። የሆነ ከተፈጥሮ የሆነ ነገር የተዛባ ይመስለኛል፣ ይከብደኛል ምናምን እና ደመና ሳይ እንዲጠቁሮ ሳይ ደግሞ ሰላም፣ ተረጋግቶ መራመድ፣ even መራመድ ላይ ቀስ ብዬ ተረጋግቼ እራመዳለሁ። በጋ ላይ ሲሆን ቶሎ ሄጄ የሆነበት ቁጭ ብዬ መተንፈስ ነው የምፈልገው እንጂ እንደ ልቤ መንገዱን አልራመደውም። የምትረግጨው መሬት ራሱ እርጥብ መሆኑ ደስ አይልም።
ዝናብ መሸጋገሪያም ነው አይደለ? አሁን በተለይ እንደኛ ሀገር ከወሰድሽው ከአንደኛው ያለፈውን ነገር ጠራርጎልሽ እንዳለ መጥፎውንም ነገር ሁሉንም ጠራርጎልሽ አዲስ በሆነ መንፈስ ወደዛኛው ዓመት የሚያስገባሽ፣ ዘመንም ይለወጣል በእኛ አቆጣጠርና እሱ ነገር በቃ ፍሬ የምናይበት ነው ለነገ።
የዝናብ ውሃ በጣም ልብስ ያጠራል። እናቶቻችን ይህንን በጣም ለረጅም ጊዜ ተጠቅመውበታል። እንደውም ከቧንቧ ውሃ ይልቅ የዝናብ ውሃ በጣም ነው እና ዝናብ ሲመጣ በጣም ደስ ይላቸዋል። አየሽ፣ ከፈጣሪ ጋር አሁን ተስማምተዋል፣ ከተፈጥሮ ጋር ተስማምተዋል። እንደዚህ መጠቀም ይቻላል። የዝናብ ውሃ ቅዝቃዜው ከየት እንዳመጡት እኛ አናውቅም፣ ግን ያጠራል ብለው አስበዋል።
የዝናብ ውሃ በረከት ነው ብለው የሚያስቡ ሰዎች አሉ። ለረጅም ጊዜ የሚያስቀምጡ ሰዎች አሉ። ከየት አመጡት? የትኛውም ሳይንስ እንደዚህ አይነት ነገር አላስቀመጠም እስከ ዛሬ ድረስ። ግን በአይምሯቸው ምንድን ነው እነሱ ስለ ራሳቸው ያላቸውን ዋጋ ነው የሚያሳየው። ይሄ ሌላ ምክንያት የለውም። አሁን እንደ ባለሙያም ስናየው እነዚህ ሰዎች ከፈጣሪ ጋር ስለተስማሙ ከሰዎች ጋር፣ ከፍጥረቱ ጋር፣ ከአየር ሁኔታው ጋር ተስማሙ ብለሽ ነው የምታስቀምጪው። እውነትም ደግሞ እኮ ያጸዳል ያጸዳል ስላሉ ራሱ ያጸዳል። አይገርምም? ግን የሚያጸዳ የትኛውም በላቦራቶሪ የተጠና ነገር እኮ የለም። እና ይሄ ከየት መጣ? ስለዚህ ይደብራል ካልንም ይደብራል። ስለዚህ ሰው የተናገረውን ሰው በራሱ እጅ ነው ህይወትም ሞትም ያለው፣ ድብርቱም መጨነቁም መደሰቱም ያለው በራሱ አንደበት ነው እንጂ በውጫዊው ነገር አይደለም።
የሰዓቱ የፋና ቀለማት።